ሰላም ሰላም ውድ የቻናል ተከታታዮች፣ እንግዲህ ዛሬ ለስድስተኛ ጊዜ የስድስተኛ ክፍል ሂሳብ መልቀቂያ ፈተና 2015 ላይ የወሰዱትን ጥያቄዎች ይዤላችሁ ተመልሻለሁ። እንግዲህ እዚህ ጋር እንደምትመለከቱት ይሄ እንትኑን የምጽፈው አንዴ ነው። ምክንያቱም part ኦቹን ስጽፍ ቀጥዬ እቺን ብቻ ነው የምቀይረው ማለት ነው። እንዳለ ይሆናል instruction ኑና ይሄ ትዕዛዙና ይሄኛው እንዳለ ይሆናል ማለት ነው። ስለዚህ ስድስተኛ ክፍል ሂሳብ መልቀቂያ ፈተና 2015 ዓ.ም. ክፍል 6 ይላል። ለሚከተሉ ጥያቄዎች ትክክለኛውን መልስ በመምረጥ በመልስ መስጫ ወረቀት ላይ አጥቁሩ አጥቁሩ። ይህ እንግዲህ እዛ ላይ sheet ኡ ላይ የተጻፈው ብዙ ረጅም ነው፣ ትዕዛዙ ረጅም ነው። እኔ አጠር አድርጌ ነው በአጭሩ ነው የጻፍኩት ማለት ነው። ባለፈው እስከ 15 ድረስ ነበር ይዤላችሁ የመጣሁት። ዛሬ ደግሞ 16፣ 17፣ 18 ሶስት ጥያቄዎችን ይዤላችሁ መጥቻለሁ። ስለዚህ ጥያቄ ቁጥር 16 የእኩልነት አረፍተ ነገር 3 ሸ ሲቀነስ 3 ሙሉ 2 አምስተኛ እኩል ይሆናል 0.8 እውነት የሚያደርገው የሸ ዋጋ ስንት ነው? የሸ ዋጋን እውነት የሚያደርገው ስንት ነው ነው። ስለዚህ 3 ሸ ሲቀነስ ስንት 3 ሙሉ 2 አምስተኛ ማለት 17 አምስተኛ ማለት ነው። 17 አምስተኛ ማለት ነው። እኩል ይሆናል 0.5 ይላል። 0.8 sorry ይቅርታ 0.8 ይላል። 0.8 ይላል። 0.8 ይላል። እንዲያመቸኝ ምንድነው የማደርገው? ይሄኛውንም ወደ አንድ አይነት እንትን እቀይራለሁ ማለት ነው። ይሄ አስርዮሽ ነው፣ ወደ አስርዮሽ እቀይራለሁ። ስለዚህ 17 ሲካፈል ለአምስት ማለት 3 ጊዜ 15 2.0 20 ሲካፈል ለአምስት 4። ስለዚህ ይሄ ስንት ይሆናል ማለት ነው? 3.4 ይሆናል። ስለዚህ 3 ሸ ሲቀነስ 3.4 እኩል ይሆናል 0.8 እናሻግረዋለን። ይህ ሲሻገር ምን ይሆናል? Plus ይሆናል ማለት ነው። ስለዚህ 3 ሸ እኩል ይሆናል 0.8 ሲደመር 3.4 ይሆናል ማለት ነው። እንግዲህ በጣም ቦርዴ በጣም ትንሽ ስለሆነች ነው ትንንሽ አድርጌ የምጽፈው እንዲበቃኝ ብዬ ነው እስከምገዛ ድረስ እንግዲህ በጣም ይቅርታ ጠይቃለሁ። ቦርዷ ትንሽ ስለሆነች ማለት ነው። 3 ሸ እኩል ይሆናል 3.4 ሲደመር 0.8። ይህንን ስንደምረው 3.4 ሲደመር 0.8 ማለት ነው። 4 ሲደመር 8 12 ነው። አንድ አለኝ። 1 እና 3 4 ነው። 4.2 ይመጣል ማለት ነው። ስለዚህ 3 ሸ እኩል ይሆናል 4.2 ይመጣል ማለት ነው። ስለዚህ ምን እናደርጋለን? ሸ እኩል ይሆናል 4.2 ሲካፈል ለሶስት እናደርጋለን ማለት ነው። ይሄ ደግሞ የላይኛው አስርዮሽ ነው፣ የታችኛው ደግሞ whole number ነው። ስለዚህ ወደ አንድ እንቀይራለን። ስለዚህ ሸ እኩል ይሆናል 4.2 ሲካፈል ለሶስት ማለት ይህንን በ10 እናባዛለን። ላዕሉንም ታችኛውንም በ10 በ10 ስናባዛ 10 ሲባዛ 10 ታችኛውንም በ10 ይሄ ስንት ይሆናል? 42 ይሆናል። ይሄ ደግሞ 30 ይሆናል ማለት ነው። አሁን ማቃለል ነው ማለት ነው። እናቃላለን ማለት ነው። ስለዚህ ይሄ በስድስት ሰባት ይሆናል። ይሄ በስድስት አምስት ይሆናል። ስለዚህ መልሳችን 7 አምስተኛ የሚለው ለመልሳችን ይሆናል ማለት ነው። ጥያቄ ቁጥር 17 ከሚከተሉት ቁጥሮች የእኩልነት አረፍተ ነገር ቀ ሲደመር 3 ይበልጣል ከሰባት እውነት የሚያደርገው የቀ ዋጋ የቱ ነው? የቀ ዋጋ የቱ ነው? ሀሌታው ሀ 2 ለ 3 ሐመሩ ሐ 4 መ 5። ስለዚህ ይህንን ምንድነው የምናደርገው? ቀ ሲደመር 3 ይበልጣል ከሰባት። ስለዚህ ማሸጋገር ቀ ይበልጣል ሰባት ይህን ስናሻግረው minus ይሆናል ማለት ነው። መቀነስ ይሆናል ማለት ነው። ቀ ይበልጣል 7 ሲቀነስ 3 4 ነው። ስለዚህ ቀ ይበልጣል 4። ስለዚህ የቀ ዋጋ ስንት ነው ማለት ነው? 4 ነው የሚሆነው ማለት ነው። እዛ ጋር አራትን ብትተኩት 4 4 ሲደመር 3 ይበልጣል ከ7 ይላል። ስለዚህ 4 ሲደመር 3 7 ነው። 7 ይበልጣል ከ7 አይሆንም ማለት ነው። ልክ ሊሆን አይችልም ማለት ነው። ከሚከተሉት ቁጥሮች የእኩልነት አረፍተ ነገር ቀ ሲደመር 3 ይበልጣል ከ7 እውነት የሚያደርገው የቀ ዋጋ የቱ ነው ይላል። እዚህ ጋር ስትተኩት ማለት ነው። ስለዚህ 2 ሲደመር 3 አይበልጥም፣ ከ7 አይበልጥም። 3 ሲደመር 3 6 ነው፣ አይበልጥም። 4 ሲደመር 3 7 ነው፣ አይበልጥም። 5 ሲደመር 3 ይበልጣል ከ7፣ ይበልጣል ከ7። ስለዚህ እውነት ሊያደርግ የሚችለው ከዚህ ውስጥ እነዚህ ይህ ሳይሆን ስንት ነው ማለት ነው? የቀ ዋጋ greater than 7 ስለሆነ፣ ይበልጣል ከ7 ስለሆነ 5 ነው። 5 ሲደመር 3 7፣ 5 ሲደመር 3 8 ይበልጣል ከ7። ስለዚህ መልሳችን መ ይሆናል ማለት ነው። መ ይሆናል ማለት ነው። ሌላኛው የመጨረሻው ጥያቄ፣ ጥያቄ ቁጥር 18፣ ያለ እኩልነት አረፍተ ነገር 16 ያንሳል ከ10 ሲደመር ቀ መስሪያ ክልል ሙሉ ቁጥር ቢሆን ከሚከተሉት ውስጥ መፍትሄ የቱ ነው ይላል። መፍትሄ ሊሆን የሚችለው የቱ ነው ነው የሚለው። ስለዚህ 16 ያንሳል 10 ሲደመር ቀ። ስለዚህ 16 ሲቀነስ 10፣ ይህን ወደዚህ ስንወስደው 16 ሲቀነስ 10 ይሆናል። ስለዚህ የቀ ዋጋ ምን ይሆናል ማለት ነው? ከ6 ይበልጣል ማለት ነው። ቀ ከ6 ይበልጣል ማለት ነው። ስለዚህ 16 ከዚህ ለማነስ ቀ ስንት ነው የሚሆነው? ቀ is greater than 6 መሆን አለበት ማለት ነው። Greater than 6 መሆን አለበት ማለት 7 7 ቢሆን 7 ሲደመር 10 17 ይሆናል። ስለዚህ 16 ከ17 ያንሳል ማለት ነው። ስለዚህ የቀ ዋጋ ከስንት ይበልጣል ማለት ነው? ከ6 መብለጥ አለበት ማለት ነው። ከ6 መብለጥ አለበት። እዚህ ጋር ግን እዚህ ጋር ይሄ ከ7 ሊበልጥ የሚችለው የቀ ዋጋ ስንት ቢሆን ነው? 5። 5 ሲደመር 3 ይበልጣል። ስለዚህ የቀ ዋጋ ምን መሆን አለበት? 5 መሆን አለበት ማለት ነው። 5 ሲደመር 3 ከ7 ስለሚበልጥ ማለት ነው። ስለዚህ የቀ ዋጋ ከ4 መብለጥ አለበት። Greater than 4 መሆን አለበት ማለት ነው። Greater than 4። አሁን እዛ ላይ normally number ኡን እየከተትን ነው፣ ቁጥሮቹን እየከተትን ብቻ ማወቅ እንችላለን ማለት ነው። ስለዚህ መልሳችን ሐመሩ ሐ ይሆናል ማለት ነው። ጥያቄዎችን እንደወደዳችሁ ተስፋ አደርጋለሁ። አሁንም በድጋሚ ማሳስባችሁ ነገር ቢኖር በጣም ለቻናሌ አዲስ የሆናችሁ አሁንም subscribe በማድረግ ቤተሰብ ሁኑ። ቪዲዮዎችን like፣ share በማድረግ ለብዙ ሰው እንዲደርስ በማድረግ ተባበሩኝ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። Thank you.